አጠር ያለ መግለጫ እሰጣለሁ። የተከበሩ የአፋር ክልል መንግስት ርዕሰ መስተዳድር ፕሬዚዳንት እስማኤል አሊ ሰሮ፣ ክብርት አምባሳደር ብርቱካን አየኖ በካናዳ ባለሙሉ ስልጣን አምባሳደር፣ የተከበራችሁ በቶሮንቶና አካባቢ የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የበዓላችን ተሳታፊዎች ኤርትራውያን፣ በቅድሚያ የዛሬ ታላቅ ቀን ግንቦት 24ኛው ዓመትና የኢትዮ ካናዳ 50ኛ ዓመት የዲፕሎማሲ ግንኙነት የተመሰረተበት ዕለት ለማክበር ጥሪያችን አክብራችሁ እዚህ የበዓሉ ቦታ ላይ የተገኛችሁ የበዓሉ ተሳታፊዎች እንኳን በደህና መጣችሁ በማለት ምስጋናዬን አቀርባለሁ። በዛሬ ዕለት በበዓሉ ስነ ስርዓት በክብር እንግድነት የተገኙት የአፋር ክልል መንግስት ርዕሰ መስተዳድር ክቡር ፕሬዚዳንት እስማኤል አሊ ሴሮ በማዕከላችን ይገኛሉ። ለሀገራዊ ጉዳይና መንግስታዊ ስራ በተለያየ አህጉር ሲዘዋወሩ ቆይተው ዛሬ በቶሮንቶ በካናዳ ይገኛሉ። አጋጣሚውን በማግኘታችን ደስታችን እጥፍ ነው። እንኳን ደህና መጡልን ማለት እወዳለሁ። ወደ ዝርዝር ፕሮግራም ከመግባታችን በፊት ይህን ዕለት እውን እንዲሆን በተደራጀና ባልተደራጀ አገባብ የደርግን አስከፊ ስርዓት ለመደምሰስ ለመጣል የህይወት መስዋዕትነት የከፈሉ ውድ የሀገራችን ሰማዕታት ለማስታወስ የአንድ ደቂቃ የህሊና ጸሎት ለማድረግ ብድግ ብላችሁ አንዴ ብታነሱ። አመሰግናለሁ። አረፍ በሉ። የዛሬ ምሽት ፕሮግራማችን አጠር ባለ መልኩ ለመግለጽ በቅድሚያ እንግዶቻችን፣ ጥሪ የተደረገላቸው እንግዶች ቦታቸውን ይዛሉ። ቦታችን ይዘናል። ለትግሉ ሰማዕታት የአንድ ደቂቃ የህሊና ጸሎት አካሂደናል። ቀጥሎ የእንኳን ደህና መጣችሁና የእንኳን ደህና መጣችሁ መልእክትና ስለ 24ኛው ዓመት የግንቦት 20 ድል በዓል ገለጻ ይኖረናል። በመጀመሪያ ክብርት አምባሳደር ብርቱካን አየኖ በካናዳ ባለሙሉ ስልጣን አምባሳደር፣ በመቀጠል የክብር እንግዳችን ክቡር አቶ እስማኤል አሊ ሴሮ የአፋር ክልላዊ መንግስት ርዕሰ መስተዳድር መግለጫ ይሰጡልናል። በመቀጠል በቶሮንቶ የምንገኝ የተለያዩ ማህበራት ተወካዮች ተራ በተራ በመምጣትም መግለጫ ይሰጡልናል። በመጨረሻ መግለጫውን እንደተጠናቀቀ ለዕለቱ የተዘጋጀ የምግብ መስተንግዶ አለን። ወደ መስተንግዶ በሁለት ደረጃ የተዘጋጀ ነው። በዚያ መልክ ዕለቱን እያስታወስ በዚያም ጎን ለጎን በወጣቶች የተዘጋጀ የሙዚቃ sentimental ሙዚቃዎች እያቀረቡ የራት ግብዣችን ይካሄዳል። በመቀጠል አለፍ አለፍ እያለ የቤት ልማት ፕሮግራም፣ ስለ አምስተኛው አገራዊ ምርጫ የ2007 ዓ.ም. ዋና መንፈሱ በሚገልጽ መልኩም፣ ከዚያ በመቀጠል የህዳሴው ግድብ ፕሮግራም የያዙት አንዳንድ ነገሮች አሉ። እሱንም ያስታውቁልናል እና በዚህ መልክ እየተዝናናንም መልእክቶችም እያስተላለፍ የዛሬ ምሽት በጋራ እናመሻለን። ከሙዚቃ በኋላ የፕሮግራሙ ፍጻሜ ይሆናል እና በመቀጠል ክብርት አምባሳደር ብርቱካን ወደ መድረክ መጥተው ስለ ዕለቱ ፕሮግራም እንዲያስታውቁ ጥሪዬን አቀርባለሁ። በጭብጨባ ተቀበሉ።
የተከበሩ አቶ እስማኤል አሊሲሮ የአፋር ብሔራዊ ክልላዊ መንግስት ፕሬዝዳንት፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ በቶሮንቶና አካባቢ የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ የተከበራችሁ እንግዶች፣ ክቡራንና ክቡራን የዚህ በዓል ተሳታፊዎች፣ 24ኛውን ዓመት የግንቦት 20 የድል በዓል በጋራ ለማክበር እንኳን ደህና መጣችሁ እያልኩ በዓሉን ለማክበር እዚህ በመገኘታችሁ በኤምባሲውና በራሴ ስም ከልብ የመነጨ ምስጋናዬን አቀርባለሁ። ግንቦት 20 ለሀገራችን ብሔር ብሔረሰቦችና ሕዝቦች እንዲሁም ወዳጆች ልዩ ቀን በመሆኑ እንኳን ደስ አላችሁ፣ እንኳን ደስ አለን። የዛሬ 24 ዓመት የሀገራችን ሕዝቦች በኢህአዴግ አመራር አስከፊውን የደርግ ስርዓት በመገርሰስ በሀገራችን የልማት፣ የዲሞክራሲ፣ የሰላምና የመልካም አስተዳደር መሰረት በመጣል የህዳሴ ጉዟቸውን የጀመሩበት ወቅት ነው። የግንቦት 20 ድል በብዙ ሺዎች የሚቆጠሩ ጀግኖች ታጋዮች የሕይወትና የአካል መስዋዕትነት የከፈሉበት፣ ምልዓተ ሕዝቡም ከኢህአዴግና ሌሎች አጋር ኃይሎች ጎን ተሰልፎ በጀግንነት የተዋደቀበት የመስዋዕትነትና የድል ውጤት ነው። በዓሉን ስናከብር የደርግን አስከፊ ስርዓት ለመገርሰስ የተከፈለውን ውድ ዋጋ እያስታወስን አሁን የዚህ ትግል ምዕራፍ የሚጠይቀውን በድህነት ላይ የሚደረግ እልህ አስጨራሽ ትግል አንድም ሳንዘነጋ ነው። ግንቦት 20 የሀገራችን ብሔር ብሔረሰቦችና ሕዝቦች እኩልነትና ፍትሐዊ ተጠቃሚነት ያረጋገጠ፣ ለሀገራችን ህዳሴ መሰረት የጣለ ቀን በመሆኑ በዓሉን ልዩ ያደርገዋል። የዘንድሮ ግንቦት 20 ልዩ የሚያደርገው ሰሞኑን በሀገራችን አምስተኛውን ዙር አጠቃላይ ሀገራዊ ምርጫ የተካሄደበት ወቅት በመሆኑ ነው። የሕዝቦቻችን የሉዓላዊ ስልጣን መገለጫ የሆነው አምስተኛው ሀገራዊና ክልላዊ ምርጫ ለሌሎች ሀገሮች በሚያስገርም ፍጹም ሰላማዊ፣ ፍትሐዊና ዲሞክራሲያዊ በሆነ ሁኔታ መጠናቀቁ ይታወሳል። በምርጫ ከተመዘገበው 36 ሚሊዮን በላይ ከሚሆነው ሕዝባችን 90% የሚሆኑት ድምፃቸውን ለሚቀጥሉት 5 ዓመታት ሀገራችንን በጀመረችው የሰላምና የልማት ጎዳና በማራመድ የላቀ ልማትና ሰላም ያረጋግጥልኛል ያለውን የፖለቲካ ድርጅት መርጧል። ምርጫው የኢትዮጵያ ሕዝብ ከጊዜ ወደ ጊዜ የስልጣን ምንጭና ባለቤት መሆኑን በሚገባ የተረዳ መሆኑን በሚያረጋግጥ አኳኋን ነበር የተካሄደው። ወሳኙ ፓርቲዎች ሳይሆኑ ሕዝቡ መሆኑን ዳግም ያረጋገጠበት ቀን ሆኖ በማለፉ እጅግ የሚያኮራ ተግባር ነው። በዚህም እንኳን ደስ ያላችሁ፣ እንኳን ደስ አለን ለማለት እወዳለሁ። በተጨማሪ የዘንድሮ ግንቦት 20 በልዩ ሁኔታ የምናከብረው የኢትዮጵያና የካናዳ መንግስት 50ኛ ዓመት የዲፕሎማሲያዊ ግንኙነት የተመሰረተበት፣ ረዥም ዓመታት ያስቆጠረ ግንኙነታችን ዓመቱን በሙሉ እንዲከበር የተወሰነበት ብሎም ግንኙነታችን በመልካም ሁኔታ ላይ የሚገኝበት ዓመት ጭምር ነው። ሀገራችን ከዛሬ 24 ዓመት በፊት በረሃብ፣ በድንቁርናና የእርስ በርስ ጦርነት ትታወቅ ነበር። ልማታዊ ስርዓታችን ምስጋና ይግባውና ዛሬ ታሪካችን ተቀይሯል። ዓለም በከፍተኛ የኢኮኖሚ ቀውስ ውስጥ በገባችበት ወቅት ሀገራችን ላለፉት 11 ተከታታይ ዓመታት ባለ ሁለት አሃዝ እድገት በማስመዝገብ በሚሊዮን የሚቆጠሩ ዜጎችን ከድህነት አረንቋ በማውጣት በአፍሪካ ብሎም በዓለም ፈጣን እድገት ያስመዘገቡ ካሉ በጣት ከሚቆጠሩ ጥቂት ሀገሮች ተርታ በግንባር ቀደምትነት የምትጠቀስ ሀገር ለመሆን በቅታለች። ሀገራችን በአሁኑ ወቅት ለአፍሪካ ሰላምና እድገት ያላትን ቁርጠኝነት በተለያዩ የአፍሪካ ሀገራት የሰላም አስከባሪ ኃይል በመላክ እንዲሁም ከጎረቤት ሀገሮች ጋር የተለያዩ የመሰረተ ልማት አውታሮችን በመዘርጋት ቁርጠኝነቷን እያስመዘገበች ትገኛለች። የተከበራችሁ እንግዶች፣ ክቡራንና ክቡራት የበዓሉ ተሳታፊዎች፣ ሁላችንም እንደምናውቀው ሀገራችን ኢትዮጵያ በአሁኑ ወቅት የግንቦት 20 ፍሬዎች የሆኑ በርካታ የልማት ፕሮጀክቶችን በማከናወን ላይ ትገኛለች። በአባይ ወንዝ ላይ በግንባታ ሂደት የሚገኘው ታላቁ የኢትዮጵያ ህዳሴ ግድባችን የሀገራችን የልማት እንቅስቃሴ ለማፋጠን ግንባር ቀደም ተጠቃሽ ከሆኑ ፕሮጀክቶች ዋነኛው ሲሆን የግድቡ ግንባታም እጅግ አበረታች በሆነ መልኩ እየተካሄደ ይገኛል። ይህም በቀጥታም ሆነ በተዘዋዋሪ የእናንተ ተሳትፎም ያለበት በመሆኑ እንኳን ደስ አላችሁ ለማለት እወዳለሁ። በአባይ ወንዝ ላይ የመጠቀም መብታችን እንዲሁ የኢትዮጵያ ሕዝቦች የዘመናት ምኞት፣ ፍላጎትና ቁጭት እንደነበር ሁላችንም የምናውቀው ነው። ይህም በእኛ ትውልድ እውን ሆኗል። በመሆኑም ኢትዮጵያውያንና ትውልደ ኢትዮጵያውያን ሁሉ ለግድቡ ግንባታ የተዘጋጀውን ቦንድ በመግዛት፣ የነፃ ድጋፍ በማድረግ እንዲሁም አቅማችሁ በሚፈቅደው ሁሉ ተሳታፊ እንድትሆኑና ለቀጣዩ ትውልድ የታሪክ አሻራችሁን እንድታስቀምጡ የሀገራችን ወቅታዊ ጥሪ ለማቅረብ እወዳለሁ። ኢትዮጵያውያንና ትውልደ ኢትዮጵያውያን በትውልድ ሀገራቸው እየተካሄደው በሚገኙ የሰላም፣ የልማት፣ የዲሞክራሲና መልካም አስተዳደር ስርዓት ግንባታ ሂደቶች ላይ ተሳታፊና ተጠቃሚ እንዲሆኑ መንግስታችን ልዩ ትኩረት በሰጠበት በሀገር ውስጥ በሚገኙ ባንኮች በውጭ ምንዛሬና በብር ሂሳብ ከፍተው እንዲጠቀሙ፣ ያላቸውን እውቀትና ቴክኖሎጂ ወደ ትውልድ ሀገራቸው እንዲያስተላልፉ እንዲሁም በተለያዩ የኢንቨስትመንት መስኮች እንዲሰማሩ ለማድረግ አበረታች እርምጃዎች ተወስደዋል። ስለሆነም እነዚህን የተመቻቹ እድሎች እንድትጠቀሙ፣ በተለይ በአሁኑ ጊዜ ዲያስፖራው በማህበር ተደራጅቶ የቤት ልማት ባለቤት እንዲሆኑ ከትውልድ ሀገራቸው ጋር ለማስተሳሰር እንዲቻል በትግራይ፣ በአማራ፣ በኦሮሚያ፣ በደቡብ፣ በሐረሪ፣ በሶማሌ፣ በጋምቤላ ክልሎችና በድሬዳዋ ከተማ የቤት ልማት ፕሮግራም ምዝገባ ተጀምሯል። በዚሁ ተጠቃሚ እንድትሆኑ በአጠቃላይ ሁላችንም እጅ ለእጅ ተያይዘን በቅንጅት እንድንሰራ በድጋሚ ጥሪዬን አቀርባለሁ። በመጨረሻም ይህ የድል በዓል በደመቀ ሁኔታ እንዲከበር ከፍተኛ ጥረት ላደረጋችሁ ሁሉ ከፍ ያለ ምስጋናዬን እያቀረብኩ ምሽቱ የሰላም የደስታ እንዲሆንልን እመኛለሁ። አመሰግናለሁ።
ታውቃችሁ ደስ ይለኛል። ክቡር ፕሬዚደንት እስማኤል አሊ ሰሮ የአፋር ሕዝብ የትግልና የድል ውጤት ሰው ናቸው። ክቡር ፕሬዚደንት የግንቦት 20 ድል ቀን ካበሰሩ ጀግኖች ታጋዮች አንዱ ናቸው። አቶ እስማኤል አሊ ሰሮ በወጣት እድሜያቸው ለትግሉ ተቀላቅለው የዚህ አስቸጋሪ መራራ ትግል ወቅት በጽናት ከዘለቁ ታጋዮች አንዱ ናቸው። በተለይ በአፋር አካባቢ ደግሞ በአንድ ወቅት ትግሉን የሚጠይቀውን ከባድ ሸክም የተሸከመበት ወቅት እኔም ነበርኩበት፣ በጋራም ስለነበር በእጅጉ ማስታውሰው ነው። በተለይ ወደ መሀል ሀገር የሚደረጉ የነበሩት እንቅስቃሴዎች በአጠቃላይ አፋር ሕዝብ መነሻም መድረሻም በመሆን ለትግሉ ከፍተኛ አስተዋጽኦ ያደረገበት ሁኔታ ነበር። የአፋር ሕዝብ በመምራት በመንቀሳቀስ በዚያ በትግሉ ወቅትም ቢሆን አቶ እስማኤል አሊ ሰሮ ትልቅ ሚና የነበራቸው ወንድማችን ናቸው። በተለይ የአፋር ሕዝብ በዚያም ወቅት ግመሉን በመሸከፍ ያ ሁሉ በረሃ አቋርጦ ወደ ተለያዩ አካባቢዎች ይደረጉ የነበሩ እንቅስቃሴዎች በሙሉ በመደገፍ፣ በስንቅም ቁስለኛ በማንሳትም ወደ ትግል ሜዳ በመግባት በመቀላቀልም በመታጠቅም ከፍተኛ ሚና የነበረው ህዝብ እና የእኛ ደጀን አጋር ምንም ጊዜ የማንረሳው ባለትልቅ ውለታችን ለዚህ ህዝብ እየመሩ እያንቀሳቀሱ በትግሉ የሄዱበት ሁኔታ እንደነበር የነ ሚሌ፣ አላሌ ሱሉላ፣ ጭፍራ፣ ሶርዶ፣ ጋዋኒ፣ ሰማራ፣ ሎጊያ፣ እነ በረሃሌ፣ እነ ዶሮም፣ እነ ቴሩ፣ እነ ሰቢባ የተለያዩ አካባቢዎች፣ እነዚህ አካባቢዎች የእኛ ቤቶች ነበሩ። የእኛ ህዝቡም ቋንቋውም ተግባብተን የምንኖርበት ለእኛም ትልቅ እገዛ ያደርግልን የነበረ ህዝብ ነው። አጠቃላይ ድርጅቱ ትላልቅ የሚባሉት base area ዎች መነሻችን የነበሩት የወታደራዊ ማሰልጠኛ ማዕከሎች በዚያ አካባቢ ነበሩ። በተለይ ከጠላት የተገኙ ትጥቅና ስንቅም አጠቃላይ ሌሎች ነገሮችም ወደ ትግሉ እንዲውል የአፋር ህዝብ የተጫወተው ሚና በዚህ አጋጣሚ ሳልገልጽ አላልፍም። ከፍተኛ ሸክም ተሸክሞ የሄደበት ሁኔታ ነበር። በትግላችን ታሪክ የሚታወስ የኃይል ሚዛን ወደ ላይም ወደ ታች የማለት ሁኔታ ነበር። በአንድ ጊዜ ወደ ጠላት አዳልቶ እኛ ከምስራቅ በተለይ በአፋር አካባቢ ከነበሩ የእኛ ታጋዮች ግንኙነት የተቋረጠበት ሁኔታ ነበር። ያን ወቅት አብዛኛው ወደ መካከለኛውና ምዕራብ ትግራይ ሲሆን ጥቂት የትግሉ ታጋዮች በዚያን ጊዜ በአንድ ክባ ውስጥ ገብተው፣ በአንድ ሰርክል ውስጥ ገብተው በየጊዜው ጥቃት ይደርስባቸው ነበር፣ ይሰዉ ነበር። በወቅቱ በዚህ አጋጣሚ ከነበሩት አንዱ እነ ቴዎድሮስ ሓጎስ፣ እነ ዶክተር አምባሳደር አዲስ ዓለም ባሌማ፣ እነ ጎበዛይ፣ እነ መስጦፋ፣ እነ ዶክተር መሐመድ እንደነዚህ መሰሉ፣ እነ መስጦፋ አሁን ካናዳ ያለው ነው። በዚያም ወቅት በዚህ በጣም ቆጥ በሆነ ጊዜ እነ እስማኤል፣ ፕሬዚደንት እስማኤል ወንድማችን ወጣት ሆኖ እነዚያን በመንከባከብ፣ አስፈላጊ መረጃዎችን በመላክ፣ በማቀባበል፣ እነሱን ደህንነት እንዲጠበቅ በማድረግ፣ የቆሰሉትን አንስቶ ወደ ሕክምና እንዲያገኙ የሚያደርጉበት የህዝብ አፋርና በዚያ አካባቢ የነበሩት ትልቅ ውለታ ይሄ የማይረሳ በታሪካችንም ሁሌ እያስታወስን የምንኖር ትልቅ ውለታ መሆኑ በዚህ አጋጣሚ በወጣትነታቸው የነበረው ሚና ለማስታወስ ነው። በዚህ ጊዜ ደርግ ከተደመሰሰ በኋላም በሽግግር መንግስት የሰላም የመረጋጋት ተግባራት በአፋር ዴሞክራሲያዊ ድርጅት መሪ በመሆን ህገ መንግስቱ እስከሚመሰረት በዚያን ጊዜ የነበረው በአጠቃላይ የሀገራችን ሰላም ከማረጋጋት፣ አፋር ህዝብ የተረጋጋ ሰላም እንዲኖር ከማድረግ አንጻር ክቡር ፕሬዚደንት የተጫወቱት ሚና በጣም ትልቅ ነበር። ለሰላም ለዲሞክራሲ ግንባታ ሂደት ለ20 ዓመት በላይ ክልሉን መርተዋል በፕሬዚደንትነት። ይህ ደግሞ ትናንትና አብሯቸው ከተሰዉት የህዝብ ፍቅር፣ በትግሉ ያገኙት ብቃት፣ ለህዝብ ያላቸው ተነሳሽነት፣ ያ ቀውጥ ሁኔታ በሙሉ ያለፉት እኛ ብዙዎች በአፋር መሬት ብዙ ታጋዮች ተሰውተዋል። የአፋርና የሌላ አካባቢ የነበሩ ታጋዮች በአንድ ደማቸው የፈሰሰበት ታሪክ ነው ያለው። በተለይ ሁላችን የምናስታውሰው የነ ሰርዶ ውጊያ፣ የነ ሚለ ውጊያ፣ የተለያዩ በደሮም በተለያዩ የሙቀትና በጥም ተቃጥሎ የሚሰዉ የነበሩ ጓዶቻችን ሁሉ አሁን አፋር የደረሰበት ደረጃ ስናይ እነዚያ ጓዶች ይህን ሰላም ይህን ልማት ለማምጣት ነበር የተሰዉት። ግን አሁን ሆነ ስታየው ደግሞ እኛ በአጋጣሚ ቀርተን ይህን ነገር ስናይ ጓዶቻችን አልተሰዉም። Because መሰረት እየጣለ ለወደፊቱ መሰረተ ልማቶች ሁሉ ልማቱም ሰላሙ እንደዚህ ስናይ እና አቶ እስማኤል የሚመሩት region በአጠቃላይ በሀገራዊ እድገትም ትልቅ ሚና እየተጫወቱ ስላለ ለዚህም በጣም የሚያስመሰግን ታሪክ እንዳላቸው በአጭሩ ለመግለጽ እወዳለሁኝ። በአፋር በዚህ አይነት ሁኔታ የሄዱበት አሁን አፋር እዚያ አድገንበታል ሊባል ይችላል። የወጣትነት እድሜያችን እዚያ አሳልፈናል። አሁን አፋር ያለበት ሁኔታ ሲታይ እንደነ ሰመራ የመሰሉ ትላልቅ ከተማዎች ተገንብተው መሰረተ ልማቶች የምንም አይነት መንገድ በማይታወቅበት አሁን አስፋልት መንገዶች በዚህ መልክ ሲዘረጋ፣ ዩኒቨርሲቲዎች ለዩኒቨርሲቲ ባለቤት ሲሆን፣ የዘመናዊ እርሻዎች ባለቤት ሆኖ እና የትምህርት የጤና ነገሮች ሲስፋፋ በእውነት እንደ ሰው የምትረካበት ነገር ይሄ ነው እና ለዚህ ውለታቸው አንድ እንድታጨበጭቡልኝ በምስጋና አደርጋለሁ። አንድ ጊዜ ክቡር እስማኤል አዋሽ ወንዝ ሁሌ መንገድ እየጣሰ አካባቢውን ልማት የህብረተሰብ አኗኗር የሚያበላሽበት ሁኔታ ነበር። አንድ ጊዜ ምን አሉ? እኛ ከእንግዲህ አባይ ልክ እንደ ግመሎቻችን አፍጢሙን ይዘን ወደ ፈለግነው መንገድ እንነዳዋለን፣ የልማት መሳሪያ እናደርገዋለን ብለዋል። Practically ሆነዋል፣ ተገድበዋል። አሁን እነ ትላልቅ የወንጂ የስኳር ፋብሪካዎች የሚለሙበት አልፎም ህብረተሰቡ የሚጠቀምበት ሁኔታ እየተፈጠረ ነው። ቃላቸውም ተግባራዊ ሆነዋል። እጅግ በጣም እናመሰግናለን። ሌላ ከሳቸው በፊት ንግግር አብዝቼ እንዳልሆን በዘንድሮ በተካሄደው ምርጫ 207 ለ20 ዓመታት ከዚያ በፊትም እድሜታቸው የፈጁበት ትግል ለ20 ዓመትም የመሩት አካባቢ በምርጫ 207 አሁን በከፍተኛ ድምፅ በመምረጥ አሁን ካሉበት የፕሬዝደንትነት ወደ ሀገራዊ ለህዝብ ተወካዮች ምክር ቤት ተወዳድረው አሸንፈዋል። በከፍተኛ ድምፅ ተመርጠው አሁን ወደ ፓርላማ አዲስ አበባ የሚሄዱበት ጊዜ ነው እና እንኳን ደስ አሎት። መልካም የስራ ዘመን ይሁንልዎት። እንኳን ደግሜ እንኳን ደስ አሎት እላለሁኝ። ሁላችንም አሁን በመቀጠል የተወሰነ ሀሳብ እንዲገልጹልን ጋብዛለሁ። አመሰግናለሁ።
እሺ፣ እናመሰግናለን።
እሺ፣ አመሰግናለሁ። ክቡርት ብርቱካን፣ የካናዳ ባለሙሉ አምባሳደር እና የስራ ባልደረቦች፣ በዚህ በካናዳ አምባሳደር ስር የምትገኙ ዲፕሎማቶች እና የሰራተኞች በሙሉ፣ የተከበራችሁ በካናዳ የምትገኙ የዲያስፖራ አባላት፣ የሁሉም ክልሎች አባላት እዚህ ስለሚገኙ በጣም በከፍተኛ ደረጃ በአክብሮት ከእናንተ ጋር እዚህ መገኘቴ በጣም ደስ ብሎኛል። በሁለተኛው የተከበራችሁ የሃይማኖት አባቶች፣ አብሮ ከኛ ጋር የነበሩ ትልልቅ ሰዎች፣ አዋሽ አርባ የነበሩ ሃይማኖት አባቶች እዚህ በማግኘቴ በጣም ደስ ብሎኛል። በሌላም የሀገር አገናኝ የሆነ የሁሉም ለዲያስፖራም ለሀገራችንን አገናኝ የሆነ አንጋፋው የአየር መንገዱ ሰራተኞች እዚህ በማግኘቴ በጣም ደስ ብሎኛል። ሌላው አጋጣሚ አሁን ያለው የኤርትራ መንግስት ግፍ የሚያደርሰው የኤርትራ ሕዝብ ብሔር ብሔረሰቦች በከፍተኛ ደረጃ የሚቃወሙ የኤርትራ ታጋዮች እዚህ በእንግድነት የተገኙ ሁላችሁም ለግንቦት 20 የድል በዓል በጋራ በማክበራችንን እንኳን ደስ አላችሁ፣ እንኳን ደስ አለን ይላሉ። በተጨማሪም አሁን እየገለጸ የነበረው እዚህ አካባቢ እስጢፋኖስ ነው የሚታወቀው፣ በእኛ የሚታወቀው አባ መኮንን ነው የሚባለው። በጣም ይህን የገለጸልን ታሪኩ በአዲስ መልክ ደስ ብሎኛል። እንኳን ይህን በመግለጹ በእናንተ ፊት ማንነቴ በማስተዋወቁ ደስ ብሎኛል። እንኳን አመሰግናለሁ። በሁለተኛው እኛ ዛሬ በሀገር ቤት ያላገኘው እድል ከእናንተ ጋር እዚህ ከሀገር ተለይታችሁ ሌት ቀን ለራሳችሁም ብላችሁ ለሀገርም ከፍተኛ አስተዋጽኦ የምታደርጉ የዲያስፖራ አባላት ጋር አብሮ በመዋሌ በእናንተ እያደረጋችሁ ያላችሁ አበርክቶ ለሀገርም ለአባይም ለሁሉም ለዜጎቹ የምታደርጉ ያላችሁ ለልማት አጋርነታችሁ ብቻ እናንተ እዚህ መኖር ሳይሆን ለሀገር ትልቅ አስተዋጽኦ ለሀገሩ ስም እንደዚህ አይነት መድረኩ ተሰብስባችሁ ለሀገር እያሰባችሁ ለግንቦት 20 ብዙ አካላት የተሰዋበት ቀን በማስታወሳችሁ እኔ በጣም ደስ ብሎኛል። ለቀጣይም ለልማታችንን ትልቅ አስተዋጽኦ እንደምትኖሩ እርግጠኛ ነኝ የሚል አስተሳሰብ አለኝ። በሌላው ኢትዮጵያውያንም የትም ቦታ የትም ሀገር የምንገናኝበት ጊዜ ስለ ሀገር፣ ስለ ኢትዮጵያ አንድነት፣ ስለ ኢትዮጵያ ወንድማምነት ሶማሌም፣ አፈርም፣ ኦሮሞም፣ ቤኒሻንጉሉም፣ ጋምቤላም፣ ትግራይም፣ አማራም አጠቃላይ የደቡብ ያለው 70 የሚቆጠሩ ብሔረሰቦች በሌላ ሀገር የምንገናኝበት ጊዜ ከሀገራችንን ወጥተን ያለን ፍቅርና ያለን ወንድማምነት ይሄ ለሀገር ያለን ክብር የሚያሳይ ጉዳይ በመሆኑ የዚህ ሀገር ያለን ፍቅር እና ወንድማምነቱ መቀጠል ያለብን ጉዳይ ነው። ከሌላው ለየት ያለው እኛ ኢትዮጵያውያን።